ኢትዮጵያ ከ80% በላይ የሚሆነውን የዝናብ መጠን በክረምት ወቅት ከሚዘንበው ዝናብ እንደምታገኝ የብሔራዊ ሜቴሮሎጂ ኤጀንሲ መረጃ ያመለክታል። ይህ ወቅት ደግሞ የሀገሪቱ ከፍተኛ የግብርና እንቅስቃሴ የሚካሄድበትና የመኸር እርሻ የሚከናወንበት ነው። ታዲያ ለኢትዮጵያ የምርት መጠን መጨመርና መቀነስም የክረምት ዝናብ በተገቢው መንገድ መዝነብና አለመዝነብም ይወስነዋል። ከዚህ ጋር በተያያዘ የኢትዮጵያ ሜቴሮሎጂ ኤጀንሲ የክረምቱን ወቅት የአየር ትንበያ በተመለከተ በሰጠው መግለጫ በአብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛው በላይ የሆነ ዝናብ ሊኖር እንደሚችል አስታውቋል። ይህ መሆኑ ደግሞ ሀገሪቱ ለምታከናውነው የመኸር እርሻ መልካም ዕድል እንዳለው የኤጀንሲው ዋና ዳይሬክተር ተናግረዋል።
መኸር አብቃይ በሆኑ አካባቢዎች ወይንም የክረምት ዝናብ ተጠቃሚ የሆኑ አካባቢዎች ለእርሻ ስራቸው አጠቃላይ ለከብቶች መኖም ጭምር የማይቸገሩበት ክረምት እንደሚሆን ነው ግንዛቤ የሚወሰደው። ይሄ ግብርና ስራዎቻችንን ከአየር ጠባይ ሁኔታ አኳያ አሉታዊ ተጽዕኖ የሚያሳርፍበት አደጋ አለመኖሩን ስለሚያሳይ መልካም ጎን እንዳለው ነው የተወሰደው ማለት ነው።
ቀጣዩ የክረምት ወቅት ለግብርናው ዘርፍ ትልቅ አስተዋጽኦ ከማድረጉም ባለፈ ለወንዞችና ግድቦች በቂ የውሃ የመያዝን እድል ይፈጥርላቸዋል። ለዚህ ደግሞ ያለፈው የበልግ ወቅት በሚፈለገው ደረጃ የውሃ መጠን የተገኘበት ስለመሆኑም ዋና ዳይሬክተሩ ይናገራሉ።
በቅርብ ጊዜ ከተካሄዱት ከተሰጡ ከነበሩት የበልግ ወቅቶች በተሻለ ሁኔታ እርጥበታማ የአየር ሁኔታ የሚስተዋልበት፣ የአየር ጠባይ የሚስተዋልበት በልግ መሆኑን ተጠቁመዋል። ይሄ ሁኔታ ለግብርና ስራዎቻችን እንዲሁም ለአርብቶ አደርና ለከፊል አርብቶ አደር ምቹ ሁኔታን የፈጠረ፣ በተለይ ለጓሮ አትክልቶች ምቹ ሁኔታን እንደፈጠረ ማየት ማስታወስ ይቻላል ማለት ነው።
ለአብነትም የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊው አቶ ዳንኤል ዳምጠው ያለፈው የበልግ ወቅት ለግብርናው ዘርፍ የነበረውን ጥቅምና አበርክቶ እንዲህ ይናገራሉ።
ካስቀመጥነው ጭምር እቅድ በላይ ነው በልግ ላይ ማሳካት የቻልነው ማለት ነው። ይሄ አንዱ ያለሙ ማሳዎች ሁሉ እንዲለሙ ያደረግንባቸው፣ የተማመንባቸው፣ አርሶ አደሩ ምንም አይነት ማሳውን ባዶ እንዳያሳድር እንዲሁም ተቋማት ላይ ያሉ ማሳዎች ጭምር በዘር እንዲሸፈኑ ከፍተኛ ርብርብ በመደረጉ የመጣ ውጤት ነው። ዝናቡ የተሻለ ነበር። ይሄ ዝናብ መልካም አድርጎ ነው እንግዲህ ዘንድሮ እግዚአብሔርም የሰጠንና በዝናቡ እስካሁን ድረስ ያለው ዝናቡ ለበልግ ምቹ ሁኔታ የነበረበትም ነው። የበረሃ አንበጣ ክስተት ቢኖርም በተወሰኑ በሁለት ዞኖች ላይ ብቻ የነበረበት ነውና ያንንም ከፌዴራል ግብርና ሚኒስቴር ጋር በቅንጅት በልዩ ትኩረት የተመራበትም አግባብ ከመሆኑ ጋር ተያይዞ እስካሁን ያለው የበልግ performance ኡ ወይም አፈጻጸሙ የተሻለ ነው።
በዚህ የበልግ ወቅት የተነሳሳው የክልሉ የግብርና ዘርፍ እንቅስቃሴ ለመጪው የመኸር እርሻ ዝግጅትም ምርጥ ዘርና ማዳበሪያን ከማቅረብ ጀምሮ በርካታ ስራዎች እየተከናወኑ እንደሆነ የሚናገሩት ምክትል ኃላፊው በዚህ የመኸር ወቅትም ከ1.1 ሚሊዮን ሄክታር መሬት በላይ በዘር ለመሸፈን እየተሰራ ነው።
በመኸር ለመሸፈን ያሰብነው ወደ 1.1 ሚሊዮን ሄክታር ነው። ይሄ ወደ 1.1 ሚሊዮን ሄክታር ውስጥ እንግዲህ በአዝርት ሰብሎች ከ800 ሺህ ሄክታር በላይ የሚሸፈነው በአዝርት ሰብሎች ነው። የተቀረው ወደ 200 ሺህ የሚጠጋው ደግሞ በሆርቲካልቸር፣ በስራ ስርና በአዝርት ሰብሎች የሚሸፈንበት ሂደት አለ።
ለክልሉ ከውጭ ሀገራት እርዳታ ከ3 ሚሊዮን ኩንታል ያላነሰ ስንዴ እንደሚገባ የተናገሩት አቶ ዳንኤል አሁን ላይ ካለው የኮሮና ቫይረስ ጋር ተያይዞ ይህ ምርት መግባት ባይችል እንኳን በክልሉ በሚመረት ምርት መተካት እንዲቻል ከ300 ሺህ ሄክታር መሬት በላይ በመኸር እርሻው ለማካተት እቅድ መያዙን ነግረውናል።
የ311 ሺህ ሄክታር ተጨማሪ መሬት ማልማት አለብን ብለን ግብ ጥለን ተንቀሳቅሰናል። በዚህ ወደ 21 ሚሊዮን ኩንታል ምርት እናመርታለን ብለን ግብ ጥለን ተንቀሳቅሰናል። እንግዲህ የ21 ሚሊዮን ኩንታል ምርት ስናመርት minus ወይ ደግሞ ክፍተት ይኖራል ብለን የጠበቅነው የ24 ሚሊዮን ኩንታል ነው። So በመሀል ያለችዋን ሚሊዮን ኩንታል ደግሞ ምርታማነታችንን በእህል ሰብሎች ላይ ብቻ በተለይም በስንዴ፣ በጤፍ በዋናነት ምርታማነትን በአማካይ ከነበረበት ከ26 ኩንታል ወደ 30 ኩንታል ማድረስ ብንችል 6 ሚሊዮን ኩንታል ምርት ማምረት የምንችልበትን ግብ አስቀምጠናል ማለት ነው። ስለዚህ ምርታማነትን ሊያሳድጉ የሚችሉ መሰረታዊ በሚባሉ ጉዳዮች ላይ በተለይም የምርጥ ዘር አቅርቦት፣ የማዳበሪያ አቅርቦት በወቅቱ ለአርሶ አደሩ የማቅረብ፣ በተለይ ደግሞ አርሶ አደሩ መካናይዜሽንን የሚጠቀምበት ስርዓትንም ጭምር የመፍጠር ሂደት የጀመርንባቸው አግባቦች አሉ።
የዚህ ዓመት የክረምት ወቅት መደበኛና ከመደበኛው በላይ የሆነ ዝናብ በሁሉም የሀገሪቱ አካባቢዎች ተደራሽ መሆን ለግብርናውና ለኃይል ምንጭ የውሃ ክምችት መልካም ጎን ቢኖረውም፣ በአንጻሩ ከበልግ ጀምሮ የነበረውን ከፍተኛ ዝናብ ተከትሎ በተለያዩ አካባቢዎች በተለይም በወንዝ ዳርቻዎች አካባቢ ሊከሰት የሚችለው ጎርፍ ከፍተኛ ሊሆን ስለሚችል በዚህ በኩል ሊታሰብ እንደሚገባም ኤጀንሲው አሳስቧል።